الله وبركاته። ሰላም ውድ የኡሙ ሌይላ ቻናል ቤተሰቦች ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ስለምትሰጡኝ አስተያየት እና ማበረታቻ ከልብ አድርጌ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ተቆራጭ ኬክ እንዴት በቤት ውስጥ እንሰራለን የሚል ነው። የኔን አሰራር ነው የማካፍላችሁ እንግዲህ። እና አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹም أهلا ብያለሁኝ። እና እዚህ የሚያስፈልጉኝን ነገሮች አቅርቤያለሁኝ። እኔ አሁን አሳያችኋለሁ እያንዳንዱ ማለት ነው። አብራችሁ ይቆዩ። እሺ حبايب፣ እዚህ ሶስት እንቁላል አለኝ። ዘይት አንድ ብርጭቆ፣ ስኳር እንደዚሁ በተመሳሳይ አንድ ብርጭቆ፣ طبعا ዱቄት፣ ቫኒሊያ እና baking powder፣ 1/4 ሚሊ حليب ነው ወተት። እነዚህ ናቸው የሚያስፈልጉን። አሁን ወደ አሰራሩ እንሄዳለን ማለት ነው። እሺ حبايب፣ ወደ አሰራሩ ስንሄድ እዚህ ሁለት ሳህን ነው ያቀረብኩት ማለት ነው። ጎድጓዳ ሳህን። እንቁላሉን ቢጫውን እዚህ አደርጋለሁ፣ ነጩን እዚህ አደርጋለሁ ማለት ነው። እሺ حبايب፣ ያው እንደምታዩት እዚህ ነጩን ክፍል አድርጌያለሁ፣ እዚህ ደግሞ ቢጫውን ለብቻ አድርጌያለሁኝ። በመጀመሪያ ይሄንን ነጩን እመታዋለሁኝ። ነጩንና ትንሽ ቫኒሊያ አደርጋለሁ ማለት ነው። ቫኒሊያ ካላደረጋችሁ ደግሞ خل ወይም ሎሚ ወይም ብርቱካን መጠቀም ትችላላችሁ ለሽታው ማለት ነው። አብራችሁ ይቆዩ። እና እንደዚህ እያደረግን ቀስ አድርገን እንመታዋለን ማለት ነው። በከህረባ በራሱ ጊዜ አረፋ እየሆነ ይሄዳል ማለት ነው። እየወፈረ ይሄዳል። ከዛ አሁን የምጨምረው፣ እሺ حبايب፣ እንቁላሉን እንደዚህ የተወሰነ ከመታሁት በኋላ ከቫኒሊያ ጋር ስኳሩን ነው የምጨምረው። ትንሽ ትንሽ፣ አንድ ጊዜ አልጨምረውም። እንደዚህ ትንሽ የተወሰነ እያደረግኩኝ እመታዋለሁ ማለት ነው። ያው حبايب እንደምታዩት በራሱ ሰዓት እየወፈረ ይሄዳል። ስኳሩን እንደዚህ የተወሰነ ቀስ እያልን እየጨመርን አብረን እንመታዋለን። ልክ እንደ ክሬማ እየሆነ ነው የሚሄደው ማለት ነው። ያው እንደ ክሬማ እየሆነልን ነው። አሁንም የተወሰነ ይቀረዋል። ያው እንደምታዩት حبايب በጣም ቆንጆ ሆኖልናል። ስለዚህ ይሄ አሁን ይበቃዋል ማለት ነው። ያው እንደምታዩት በጣም ወፍሯል፣ ይያያዛል ማለት ነው። ስለዚህ አሁን ወደ ቢጫው እንሄዳለን።
حبايب ያው ነጩን ክፍል እንደዛ አድርጌ ከመታሁት በኋላ ወደ ጎን አስቀምጣለሁኝ። ከዛ አሁን ቢጫውን እመታለሁ ማለት ነው።
እሺ حبايب ያው ቢጫውን ስንመታ ምንም መጀመሪያ አልተጠቀምኩም። ከዛ ዘይቱን እጨምራለሁኝ። ከዛ ይሄንንም እንደዚህ ትንሽ አዋህደዋለሁኝ። ብዙ መምታት አይፈልግም። ከዛ ወተቴን እጨምራለሁ። ወተት ትንሽ ነው ያደረኩት። አሁንም ይሄን በድጋሚ ትንሽ እናዋህደዋለን። ከዛ baking powder ነው የማደርገው። አንድ የሾርባ ማንኪያ ብታደርገው አሪፍ ነው። ያው እኔ ትንሽ ስለሆነች ነው ሁለት ነው ያደረኩት። ከዛ አሁን ዱቄቱን ቀስ እያልን እናዋህዳለን። በ خلاط አንመታውም። በእንደዚህ አይነት መላካ ማዋሃድ ነው። በከህረባ አንመታውም ማለት ነው። ዱቄቱን ቀስ እያልን ካዋሃድ ነው ይዋሃዳል። ያው እንደዚህ በደንብ እናማስለዋለን። ከዛ አሁን ዱቄቱ እንደዚህ ካደረግኩ በኋላ ከዚህ ትንሽ ወስድና እዛኛው ላይ አብሬ አዋህደዋለሁ ማለት ነው። ከዛ ሁሉንም ባንድ አደርግና አዋህዳቸዋለሁ ማለት ነው። እዛ ቢጫው ላይ ያለውን ነጩ ላይ አደርገዋለሁ ማለት ነው። ሁሉንም እንደዚህ እንገለብጠዋለን። ከዛ ሁሉንም ከገለበጥን በኋላ አሁን በደንብ ማዋሃድ ነው ያለብን ማለት ነው። ምንም ነገር አንጨምርም። ያው እንደምታዩት እንደዚህ ሆኗል። ወፍራም አይደለም፣ ቀጭንም አይደለም፣ መካከለኛ ነው። እሺ حبايب እንደዚህ ከሆነ እዚህ صينية አቅርቤያለሁ የኬክ ማለት ነው። ዘይት ቀብቼዋለሁኝ። ከዛ صينية ላይ አደርጋለሁ ማለት ነው። እሺ حبايب ሁሉንም እንደዛ አድርጌ አስቀምጫለሁ። እንደዚህ መታ መታ የምታደርጉት ያው ወደ አንድ ቦታ በርከት እንዳይል ነው። ከዛ አሁን فرن አስገባለሁ ማለት ነው። ያው መጀመሪያ ከታች ነው፣ ከዛ ከላይ ማለት ነው። እሺ حبايب ያው ከላይም ከታችም ካበሰልነው በኋላ እንደዚህ ሆኖ ኬካችን በስሏል። ከዛ ትንሽ ከበረደ በኋላ እናንተ በሚመቻችሁ ሳህን እንገለብጠዋለን። ያው እንደምታዩት ምንም አልያዘም ራሱ ኬካችን ይህን ይመስላል ማለት ነው። እሺ حبايب ያው ስንቆርሰው ራሱ እንደዚህ ራሱን የቻለ ነው። በጣም ለየን ምናምን አይደለም። ያው ተቆራጭ ኬክ ሲሆን ጠንከር ያለ ነው ትንሽ መሆን ያለበት ማለት ነው። በጣም ልስልስ ያለ በክሬማ የሚሰራና ይሄ ያው ይለያያል። ይሄ ተቆራጭ ኬክ ስለሆነ እንደዚህ ራሱን የቻለ ነው መሆን ያለበት ማለት ነው። ያው እንደምታዩት እና حبايب ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share አድርጉ። በቀጣይ ቪዲዮ እስከምንገናኝ bye bye፣ ሰላም ሁኑ።